የዩክሬን ጦርነት ማስቆም ከታሰበው ጊዜ በላይ ሊወስድ እንደሚችል ትራምፕ አማካሪ መናገራቸው ተሰምቷል። ተመራጩ ፕሬዝዳንት ዶናልድ ትራምፕ በምርጫ ወቅት ጦርነቱን በ24 ሰዓት ውስጥ እንደሚያስቆሙት መናገራቸው ይታወሳል። ሰላም ቤተሰቦች፣ ጄምሲ ሌሎችና ዓለም አቀፍ መረጃ ከሰሞናዊ ዝግጅት ጋር ይዘን ቀረበን። እስከ ፍጻሜው እንድትቆዩ ጋበዝን። ጂኤምሲ አዲስ ከሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ወደ ዕለቱ መረጃ እንድታልፉ ጋበዝን። ተመራጩ ፕሬዝዳንት ዶናልድ ትራምፕ አማካሪው አሁን የዩክሬን ጦርነትን ለመፍታት ወራት ወይም ደግሞ ከዛ በላይ ጊዜ እንደሚፈጅ ገልጸዋል። በጦርነቱ ዙሪያ ከትራምፕ ጋር የተወያዩት ሁለቱ አማካሪዎች ግጭቱ በሚገኝበት ውስብስብ ሁኔታና አዲሱ መንግስት አስተዳደሩን በሚገባ እስከሚያዋቅር ድረስ ጠንካራ እርምጃዎችን ለመውሰድ ፈታኝ ሊሆንበት እንደሚችል ለሮይተርስ መናገራቸው ይታወሳል። እነዚህ ግምገማዎች ባለፈው ሳምንት ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ በ100 ቀናት ውስጥ ለጦርነቱ መፍትሄ ማግኘት እንደሚፈልጉ ከተናገሩት የትራምፕ የሩሲያ ዩክሬን ልዑክ ሌተናል የቀድሞ የዩክሬን አማካሪ አምባሳደር ጆን ሬብስ እንደሚናገሩት ጦርነቱ በመጪዎቹ ወራት ለማስቆም ትራምፕ የሩሲያን ፕሬዝዳንት ቭላዲሚር ፑቲንን ግትር አቋም ለማስቀየር ስትራቴጂክ መንገዶችን ሊጠቀሙ ይገባል ሲሉ መናገራቸውን አይዘነጋም። ያም ሆኖ ፕሬዚዳንቱ በምርጫ ወቅት ካስቀመጧቸው የ24 ሰዓት ቀነ ገደብ ጋር በእጅጉ የሚራራቅ ነው ሲሉ አምባሳደሩ ስለ ሁኔታው ገልጸዋል። ትራምፕ በስልጣናቸው የመጀመሪያ ቀን የዩክሬንና በሩሲያ መካከል ስምምነት እንደሚያሰፍኑ በደርዘን በሚቆጠሩ ጊዜያት ሲናገሩ ተደምጠው ነበር። ከጥቅምት ወር መገባደጃ በኋላ ግን አነጋጋሪ በተባለበት ሁኔታ ውስጥ ለዘብ በማድረግ ጦርነቱ በከፍተኛ ሁኔታ ሊቋጭ እጅግ አዳጋች መሆኑን ሲናገሩት ለማድመጥ ተችሏል። በተጨማሪም ተመራጩ ፕሬዚዳንት በጋዛ የተኩስ አቁም ስምምነት ላይ ከመድረስ በዩክሬን ያለውን ጦርነት ማቆም ከባድ እንደሚሆን መናገራቸው ተሰምቷል። ሩሲያ በቅርብ ወራት ውስጥ ከፍተኛ የጦር ሜዳዎች ድሎችን አስመዝግባለች። ተንታኞች ፑቲን ተጨማሪ የዩክሬን ግዛቶችን ለማስቆም የድርድሩ ሂደት መዘግየት እንደሚፈልጉም ተናግረዋል።